አንቺ አታምኚም፣ የሆነ ነገር ላሳይሽ ነው የመጣሁት። Seriously። አቤት። My God sister፣ የምር seriously አታምኚም ማለት ነው። ቆይ ላሳይሽ ላሳይሽ። እሺ ምንድን ነው? ምንድን ነው? እሺ ምንድን ነው? እሺ አሳይኝ። ቴኳንዶ እንደጀመርኩ ታውቂያለሽ አይደለ? እንዴት ነው የማላውቀው? እኔ አይደል እንዴ ያስመዘገብኩ? እሺ ምንድን ነው? ምን ልታሳይኝ ነው? ለማየሽ በሩ እንደማልዘጋው። በስማም በቃ አሁን ደላላ ሁን ካንተ። ኧረ በለው እኔ ማመን ያቃተኝ እውነት። እንግዲህ ምን ይደረግ እድልዬ፣ እንደዚህ ነው እንጂ። ቆይ አንዴ እስኪ hello፣ ከ43 አይሆንም፣ በተነገረው ዋጋ በለው በለው። አዎ እና እድልዬ እንዴ፣ ኧረ አሪፍ ነው። ብሩክን አወቀው። ብሩክ አብረን ስንሄድ የሆነ ጊዜ የወደቀው ማለት ነው። አንቺ እሱ የወደቀበት ቦታ እኮ አይን ቦታ ነው። አይን 1.4 ራሱ አይሸጥም። በጣም አሪፍ ቦታ በቃ አሪፍ አሪፍ። ኧረ ስለ ብሩክ እያወራሁ ነው። እሺ አሪፍ በቃ እና አስታወስከው? ከ60 አስታወስኩት። ከ98 ከ60 እሺ። በስመ አብ በዚህ አያያዝማ እኛንም ትሸጠናለህ። አዎ በቃ የማችለው ነገር የለም። መልክ ብዙም የላትም ግን አዎ የማችለው ነገር የለም። አንቺ እንጀራ ትችያለሽ? አዎ ምን ነው? እሺ mother በቃ ይዣት እመጣለሁ። ተያዥ እኔ እሆናለሁ። አትጨናነቁ። እሺ mother እሺ። ስራ አገኘሁልሽ። እ ማነሻችን ሚጣ ሚጣ። አቤት አባይ ጠራኸኝ? እንደው ሱሪ ባንገት ሆንሽብኝ። ጫማ ካልገዛልኝ ጫማ ካልገዛልኝ ስትይኝ ነው ዛሬ እንደው አብሮ አደጌን ላገኝ ብዬ ስወጣ መንገድ ላይ ምን የመሰለ ጫማ አገኘሁልሽ መሰለሽ። አባዬ የዛን ጊዜ ያሳየውን ጫማ ነው አይደል የገዛልኝ? ወይኔ አባዬ እንዴት ነው እንዴት ነው? እስቲ አርጊው እስቲ አርጊው ላርገው አርጊውና ሊሆን እኮ ነው የምልሽ። ይሄ ነው እንጂ ጫማ ማለት ድርቅ ያለ leather ቆዳ ጫማ ተገዝቶልሽም አያውቅም። በስማም እስቲ ወደ ኋላ ሂጂ ባለው እስቲ ወደፊት ባለው እስቲ ነይ እስቲ ጣትሽ እንዲው ነይ ነይ። ቆንጆ ነው። አልያዘሽም አልያዘሽም። አመሰግናለሁ። ምንም ችግር የለውም። ይቺ ለጓደኞች ያሳይ፣ ይቺ ለሁሉም ሰው። አንቺ ታናሽ ወንድምሽ እንዴት ነው የረዘመው? በእናትሽ ማ ኢዝ ኧረ እሱ አልረዘመም። ረዘመ? No እሱ ይረዝማል ካንቺ። እሱ በጣም ረዝሟል። ታውቂያለሽ አይደለ? ማሪ ተሳስተሻል። እኔ ነኝ የምረዝመው። እኔ ነኝ እኮ ታላቅ። አልረዝምም እንዴ እኔ? ኢዛና ጠራሽ? ሰላም ነሽ? ነይ አለን፣ እግዚአብሔር ይመስገን። ኢዛና አንተ ከኔ ትረዝማለህ? አንተ ከኔ? አዎ ረዝማለሁ። ምን ነው? ነይ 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 ልንለካሽ። በፍጹም እንዴ እኔ ነኝ የምረዝመው። ቆይ እንዴት ነው ከኔ ጋር የምትወዳደሪው? ምን ያህል አጭር እንደሆንሽ እንዴ! በፍጹም በፍጹም። ከመቼ ጀምሮ እንደዚህ የረዘመው ታውቂ ነበር? መቼ ያደግከው? በቃ አጭር ነሻ፣ ምንም አታመጭም። አይገርምሽም? አትሳፈጠኝ፣ አፍንጫን ነው የምልህ። ሆ ለማኝ ለማኝ። ምን እየሰራሽ መቼ? ፊልም እያየሁ ነው አባ። ምን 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 ማለት ብዙ መጽሐፎች አንብቤ በህይወቴ ላይ አዲስ ለውጥ ሰጥቼ ከዛ እስቲ አይምሮ ይረፍ ብዬ ፊልም እያየሁ ነው። ነው እንዴ? እስቲ ክፈችው፣ እኔም አያለሁ። በጣም ጥሩ ልታይ። እሺ በያ ጀምሪው። እሺ።
Then why? Why trying to
ሚጣ እስቲ የፊልሙን አንዳንድ ይዘቶች እስቲ ንገሪኝ። ምን መሰለህ፣ ስፓይደርማን ይባላል። ስፓይደር ምን ምን ስፓይደርማን ይባላል። ሸረሪቱ ሰውዬ ነው ርዕሱ የምታየው ፊልም ሸረሪቱ ሰውዬ። ከዛ super power ያገኛል፣ ሸረሪት ነድፎት ማለት ነው። ከዛ ሰው ይረዳል። እንደዚህ ነው እንግዲህ ፈረንጆቹ አይምሯቸው የሚያቀጭጩት። Spider ነድፎት ፒ spider ነድፎሽ አይደለም፣ ሸረሪት ነድፎሽ አይደለም፣ ሸንቶብሽ የሚወጣው ቁስል ታውቂያለሽ አንቺ። አባ ይሄ እኮ ፊልም ነው። በቃ በቃ National Geographic ክፈችልኝ፣ አሁን አሳይሻለሁ። ክፈችልኝ። እና በቃ ክብደት ማንሳት ጀመርኩ። ወይኔ ቀጫጫ ነበርኩ እኮ በፊት በእናት። አስቶሽ ልጅ እያለሁ በቃ ህይወቴን እንደ በሶ እንደ በሶ ነው የበጠበጡት ታውቂያለሽ። ከዛ በቃ እስቲ ከታች ወደ ላይ እንዴት መመለስ ይችላል?
አሪፍ አሪፍ። እና እንዴት ነው? ደስ ይላል ክብደት ማንሳት? በቃ በህይወቴ ትልቅ ትልቅ ለውጥ ያመጣው ነው የመሰለኝ። እውነት በጣም በቃ ነው focus ያደረኩት። በቃ focus focus ነው ያደረኩት። Serious እንዴ! እና ታዲያ ለምንድን ነው በእጅ የምታወራው? ለምን እንደዚህ እያልክ የምታወራው? ታውቀዋል? እድል አንቺ ድሮም እኮ በጣም ነበር የምትቀልጂው። እውነት በጣም ነበር የምታስቂኝ። ኧረ እኔ አልቀለድኩም እንዴ የምሬ። እድል serious ስለፈጠረሽ አምበራክ ዝም በይ። እንደዚህ እየቀለደ ነው ልጅ የሆነ ልጅ የቆለፉት እውነት። ዛሬ ማን እንዳገኘው አታውቂም? ኤልያስ አስታውሽ? ማነው ኤልያስ? እንደውም high school እያለን ከጎንሽ ነበር የሚቀመጠው አስታውሽ? በስመ አብ እሱ ልጅ እንዴት እንደሚያስጠላኝ እኮ በእናትሽ በቃ ነው የሚያደርገኝ። በቃ በጣም ነው የሚያስጠላኝ። እውነት እውነት የምርሽ ነው? እንዴት ያስጠላኛል፣ ወሬው ያስጠላኛል። በቃ ሁሉ ነገር የሚያስጠላኝ በቃ እኔ እንጃ እንዴት ብዬ ልንገርሽ። በቃ በጣም የሚያስጠላ ልጅ ነበር። እኔ ከእሱ ጋር ከምቀመጥ አስተማሪው ጋር ሄጄ የምቀመጥ ይቀለኝ ነበር። ኧረ አይመስለኝም። አንቺ ነሽ አብረሽ የተቀመጥሽው፣ እኔ ነኝ አብሬ የተቀመጥኩት። በቃ አልወደውም። እንዴም ያምሻል እንዴ? ምን ችግር አለው? አሃ ኧረ እባክሽ ይገርማል። እሱ ግን በጣም ነው የምወዳት፣ በጣም ነው የማከብራት፣ በጣም ነው የናፈቀችኝ። አሁን ላለሁበት ደረጃ የደረስኩት ከእሷ ጋር በመቀመጤ ነው ምናምን ያለኝ። ጥሩ ልጅ እኮ ነው ማለት ልብ ነው የሚነካው። ብታይ አብረሽ ብትቀመጪ በጣም ነው ደስ የሚልሽ። እውነት እንደዛ አለ። አዎ በቃ በጣም እሺ። ማለት አንቺ ወይ አባዬ ፈለገኝ። ኧረ እንደውም ናፍቀሽኝ ነው እና ፈለገሽ ባይሆን እጠራሻለሁ። ይኸውልሽ አሁን አቶ አሰፋ የእድሩ ሊቀመንበር ይመጣል። ስልኩ ተበላሽቷል፣ ታስተካክያለሽ። ምኑን አውቄ ነው የምሰራላቸው? እኔ አላውቅም። እንዴ አባዬ ምንድን ነው ታዲያ ብሬን ሆጭ አድርጌ ያስተማርኩት ምንድን ነው? ምንድን ነው ያስተማርኩት? እሱማ computer science ነው የተማርኩት። ግን አባዬ ከምንም ከስልክ ጋር እኮ ያገናኘው ምንም ስልክ፣ ኮምፒውተር፣ ዲሽ ሁሉ አንድ ነገር ነው። ትሰሪያለሽ፣ ትሰሪያለሽ። አሁን ይመጣል። አላውቅም የሚባል ነገር የለም። መስራት መስራት መስራት። እንዴት ዋላችሁ? እስቲ አሰፋ አረፍ በል አረፍ። ሰላም አቶ አሰፋ እንዴት ዋላ? እቺ ናት ያልኩ ልጄ በዲግሪ computer science አስመርቂያት ከዛ ነው ያመጣት። አሳይ አሳይ አሳይ። ብርሃኑ ዝም ብለህ እኮ ነው የሚሰራም አይመስለኝም። እስቲ አልጠራም ነው ያሉት። ይኸው ተስተካክሏል። ሮስ የአቶ ብርሃኑ ልጅ ያለው እኮ በቃ ለደምሮ መሰላሉ ይዘጋጅ ዲሽ ትሰራለች በል።
ምንድን ነው? የምን ወረቀት ነው? እንደዛ ከሆነ ላንብብልሻ። የሉዓላዊት የረዥም ጊዜ እቅድ። አሁንስ? አይ አንተ ትጀራል፣ በእናትህ የሰው ነገር አታንብብ። እየሮጥኩኝ አነባለሁ። አንደኛ ላይ ብዙ መጽሐፎችን ጽፌያለሁ። ጉማ Award ላይ ተሸልሜያለሁ። በምንድን ነው የምትሸለሚ? መጽሐፍ ጽፈሽ like ዝም ብለሽ። ሶስተኛ ከሴቶች ተጽዕኖ ፈጣሪዎች ውስጥ አንዷ ነኝ። በ20ዎቹ እድሜ ቢሊዮነር ሆኛለሁ። ይሄ በጣም too much ነው እንግዲህ በጣም too much ነው። At least ሚሊዮነር እንኳን አትይም። ሲጀመርሽ more sense የሚሰጠው በ20ዎቹ እድሜ ግማሽ ሚሊዮን ብር አለኝ። ይሄ ትንሽ እሱንም የአጭር ጊዜ እቅዶቼ ቲክቶክ ላይ 150 ሺህ K ገብቻለሁ። እሱን አሳክቻለሁ። እሺ ይሁንልሽ። ቀጣይ እናንብብ። ጊዜን በ social media አላጠፋም። አዎ እያየን ነው፣ እያጠፋሽ ነው። መጽሐፍ በቀን አነባለሁ። በየጊዜው ጽፋለሁ። ወይ ምንድን ነው የምትጽፊው? Diary የምትጽፊው ነው ጽፋለሁ እያልሽ የምታወሪው? ስለ ex አላስብም ማለት ምንድን ነው የምታስቢው? ሲጀመር እኮ ex እንዲኖርሽ boyfriend ሊኖርሽ ይገባል እንዴ? አንቺ ምን ጉድ ነው ደግሞ ዘብዝበሽ ያስቀመጥሽልኝ? እማ ቀዝቅዞ ነው ያመጣሽው። አሁን ይሄ ምን የሚሉ ጉድ ነው? ምንድን ነው ይሄ? ኧረ ተይ ተይ፣ አንቺ ልጅ ተይ፣ እንደው ለእንደዚህ ያለው ገንዘብ ማውጣት ታቁሚ። ጦጦ ነው ምንድን ነው ይሄ? ኖብል ካፕ ነው። ምንድን ነው የምታደርጊበት? ቆይ በዚህ ነገር የሴቶች ንጽህና መጠበቂያ ነው። ልክ እንደ ሞዴስ ማለት ነው። ያው እንደ ሞዴስ ግን አይደለም፣ ይለያል። ይሄ ምን መሰለሽ የሚለየው ነገር የፈለግሽውን ልብስ ማለት ትችያለሽ። ይሄን አድርገሽ በጣም comfort አለው። እሱ ብቻ አይደለም፣ ለረዥም ጊዜ ነው የምትጠቀሚው። ይሄን አንዴ ገዝተሽ ከዛ ስትጨርሺ አጥበሽ ቀቅለሽ መጠቀም ትችያለሽ። በስመ አብ ወወልድ ወመንፈስ ቅዱስ። ምን ውስጥ ነው የምከቺው? ይሄንን ምንሽ ውስጥ ነው የምከቺው? ምን ውስጥ የምከተው ይመስልሻል? እንደው ስሞቶችን እንዴት ነው የምታስገቢው? ይሄንን አሁን እጅሽ ላይ ያለው እጠፊና ታጥፎ ነው የሚገባው። ልክ ከገባ በኋላ ይከፈታል። አጥፈሽ አንቺ ይታጠፋል። ኦ ኦ ኦ ይዘረጋል። እውነት ጥሩ ነው። እንደዛ ከሆነ ቆንጆ ነው። ደግሞ ከምንም በላይ ምን አስደስተኝ መሰለሽ? ወጪ ቆጣቢ መሆኗ በጣም ደስ ብሎኛል። አዎ በጣም ጸደይ ነው። ደግሞ እሱን እቃ ለእሱ ብቻ ነው የገዛሁት፣ ለሌላ ነገር እንዳትጠቀሚ። ምን አለ አሁን እችን ስትገዢ ለእናቴ ለቤቴ ብለሽ ብትገዢ ሌላም ጭማሪ ትሞቺ ነበር። ዋና መዋኘት እንደምችል ነግሬሻለሁ። እሱ ነገር ዋና እሱን አድርገሽ መዋኘት ትችያለሽ። ዋናውን ነገር ስታየው ለሌላ ሰው ሊሆን ይችላል፣ ያው ለአንቺ አይሆንም። አትዋኝማ። የት አባሽ ሄደሽ ትዋኛለሽ? የትም አትዋኝም። ደግሞ ይሄ ምንድን ነው? መለኪያ ማን የገዛት ደሞችን? በቃኝ፣ ጨፈርኩ እኮ ወጣልኝ፣ ወጣ ጨፈርኩ። እኔ ከዚህ በላይ አልጨፍርም። ኦፋ ለምንድን ነው ግን አንቺ ተነስተሽ ማጨፈር? እኔማ እፈራለሁ። ማን አባቱ ነው የምትፈሪው? ማንም እኮ የሚያስፈራ የለም። እኔማ እፈራለሁ። እንደው ስሞትሽ እናትሽን ደስ ይበላት። ወጥተሽ ከልጆቹ መጨፈር ደግሞ መጨፈር አልችልማ እኔ። ምንድን ነው የሚያስፈራሽ? እዛ ላይ ወጥተሽ በቃ ደስ ብሎሽ ደስ እንዳለሽ ጨፍሪ። ታባ ያዥ እስቲ ያዥ። ነገሩ መጀመሪያ ምን ያጠፋሁት አንቺን እንደዚህ አይነት ቦታ ይዤ መምጣቴ ወይ በትምህርትሽ አላስደስትሽም ወይ ጨፍረሽ አታስደስትሽም። ምን ከየቱ እንደምትሆኝ እኮ አይታወቅም። ተልኮ አለሽ እኮ ተልኮ አለሽ። እናትሽን ሄድሽ አቃጢያት የሚልሽ ሰውም አለ፣ እንደዛ የሚልሽ ሰውም አለ። አልጨፍርም ስላልኩ ነው። ዝም በይ አንቺ አፍሽን አትክፈቺ። አለ ነገር አይደለም እንደዚህ የሚያደርግሽ፣ አለ ምክንያት አይደለም። እኔን እምቢ የምትይኝ እኔ ምን አለ ብታስደስችኝ? እናትሽ አይደለም እንዴ? ወጥተሽ ጨፍሪ ብልሽ ምን ችግር አለ? ሄድሽ ጨፍሪ እስቲ። እኔ መጨፈር አልችልማ። ያቸው እነዚህ ልጆች አሁን አይን ቀቅለው ራሱ ይበላሉ። አይን ቀቅለው ይበላሉ እነዚህ ልጆች። እኔ አፍራለሁ። አትካኪብኝ፣ ወደዛ አትካኪብኝ፣ እዚህ አሰድብኝ። ተልኮማ አለሽ። እኔም ዝም ብለሽ እንደዚህ አትሁኚ፣ በቃ አትጨናነቂ፣ ምንም አትሆኝም አልኩሽ እኮ። ይኸውልሽ ነገሮች እስኪመቻቹ እዚህ ትሆኛለሽ፣ ምንም ችግር የለም። ማዘርሽ ምንም ወይኔ ጉዴ እነግርሻለሁ። ወይኔ ማዘር ፈታ ያለሽ ነሽ፣ ምንም አትልሽ። ምን ሆነሽ ነው? ሰው ማስቸገር ነው የሚሆነው። ዝም ብለሽ እንደዚህ አትሁኚ። ምን ነው? ምን ሆናችሁ ደግሞ? እማዬ ጓደኛዬ ከቤተሰቦቿ ጋር ትንሽ ተጣልታ ነው። ምን ነው? ምን ነው ልጄ፣ በምን ተጣላችሁ? እማዬ እሱን በኋላ አስረዳሻለሁ። አሁን እዚህ ማደር እንደምችል ንገሪያት። ማደር? አረ ችግር የለም፣ ዛሬ ታድሪያለሽ። ምንም ችግር የለም፣ ምንም ችግር የለም። መታረቃችሁ እንደሆነ የማይቀር ነው። ብለሽ አትጨናነቂ፣ መታረቃችሁ አይቀርም። መጣሁ አንዴ ሽንት ቤት ደርሼ። ደግሞ እንደዚህ ማድረግ ጀመርሽ? ደግሞ ጓደኞችሽን ያመጣሽ ቤት ማሳደር ጀመርሽ? እማ ምን ችግር አለ? ከቤተሰቡ ጋር ተጣልታ እኮ። እኔ ምን አገባኝ? ከአባቷ ይሁን ከእናቷ ብጣላ ምን አገባኝ እኔ። እማ ምን ችግር አንቺም ምን ችግር አለው አትበይኝ። ምን ችግር አለው አትበይኝ። አፍሽን ሞልተሽ። ቆይ ስንት ቀን ነው አሳድርሻለሁ ብለሽ ያመጣሻት? ትንሽ ጊዜ፣ አንድ ሳምንት ምናምን። አንድ ሳምንት? እማዬ ድምፅሽን ቀንሽ እንዴ? ምን ሆነሽ ነው? አንድ ሳምንት። ይኸውልሽ ትሰሚኛለሽ፣ እኔ ከዚህ በፊት ነግሬሻለሁ አይደለም የሌላ ሰው ሆድ ተጨምሮ የአንቺን ሆድ መቻል አቅቶኛል። ዛሬ ማደር ትችላለች፣ ነገ ግን በጧት ሸኝልኝ። እኔ እንደዚህ አይነት ነገር አልፈልግም። ደግሞ እንደዚህ ፋሽን አመጣችሁ ከእናቴ ጋር ከአባቴ ጋር ጣላ ጓደኛዬ ቤት ይላል። እኔ ቤት አይሰራም። የእኔ እናት ቄንጠኞች ተቀናጣችሁብኝ እኮ። ጨንቆኝ ነበር። ኦ አንቺ ዜና እንዳያመልጠኝ ቀይሪልኝ። እራሱ ጣቢያ እኮ ነው። ይሄ ሲያልቅ ነው ዜና የሚጀምረው። ይሁን እንግዲህ።
ኦፍ nice ቲሙት እችን ደፍተሽ አለቅልቀሽ አምጪ። ምን አልሰማሽኝም ነው? ተለክፈሻል። ናይ ደፍተሽ አለቅልቀሽ አምጪ እኮ ነው የምልሽ። እንኪ። እሙጤ አምጪው አንዴ፣ አንዴ አምጪው ጨምርበት። እሙጤ አምጪው አንዴ። ክፈቺው እንጂ ተለክፈሽ ነው ዝቃት። ውይ በሞትኩት እጅሽን ነካሽ። ታጠቢ በሳሙና። ሰላም ሰላም። ስምህ ማን አልከኝ? እስጢፋኖስ። እስጢፋኖስ፣ እስጢፋኖስ፣ ዛሬ ምንድን ነው ወደዚህ ይዞ መጣ? ዶክተር፣ እኔ ትንሽ አፍራለሁ። ይኸውልህ እስጢፋኖስ፣ የሆነ ነገር ልንገርህ። ያመመህን ነገር ማናገርን ከሆነ እኛ ልንረዳህ አንችልም። ሲጀመር እዚህ ምንም ያሳፍር ነገር የለውም። ግልጽ ሆነ የሚያምህን ነገር መናገር አለ። ምንም ነገር እንዳያሳፍርህ። ከፍቅረኛዬ ጋር አልጋ ላይ ትንሽ ያስቸግረኛል። ያስቸግራል። ስንፈተ ወሲብ፣ ይሄ ስንፈተ ወሲብ እኮ ነው። ታዲያ ምንም ችግር የለም። ይሄ መሻሻል የሚችል ነገር ነው። እንዳታፍር፣ ምንም የሚያሳፍር ነገር የለም። ይኸውልህ ብዙ ወንዶች ላይ የሚያጋጥም ነገር ነው። ወንዶች ላይ ብቻ አይደለም ሴቶች ላይ የሚያጋጥማል። ስለዚህ ብዙ የሚያሳፍር ነገር የለውም። የሚስተካከል ነገር ነው። ዶክተር፣ ይሄ ነገር ግን መዳን ይችላል አይደል? ማለቴ የመጣው እኮ ሐኪም ቤት ነው አይደለም እንዴ? ምን ነው ታዲያ ምን ማለት ነው? ታዱኛ ያላችሁ ማለት ፈጣሪ ነው እኛ የምናደንቅ? እኛ እኮ ከፈጣሪ በታች የምንሰራ ሰዎች ነው። እንዴት ነው አንተ የተፈጠርክበትን መንገድ እኛ ልንለውጠው የምንችለው? እና መዳን አይችልም? አትድንም መቼም brother። Of course መቀየር እንችላለን፣ መዳን ትችላለህ። ግን ታማሚ ላይ እንደዚህ መቀለድ አግባብ ነው? ማለት ሙያዬ እንዴት መስራት እንዳለብኝ እየነገርከኝ ነው? ኧረ እኔ እንደዛ አላልኩም ነው እንጂ እንደዛ እያለኝ እኮ ነው ያለው። ታውቃለህ አይደል? ግን አብዛኛው ሰው የሚሞተው በሕክምና ስህተት ነው።